ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለወደደን ለአባቱ መንግስት የካህናት መንግስት ላደረገን ለጌታችን ለኢየሱስ ክርስቶስ ሲሆን ስለ አስመለኩን በእውነት የጌታን መንፈስ ጎትቶ ወደኛ ስላመጡ ስለ እነዚህ ብላቴኖች፣ ስለ አብያ፣ ስለ ሃኒ እስኪ በጭብጨባ ለጌታ ክብር ስጡ ባካችሁ። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ከእግዚአብሔር ጋር ተጠግተው የእግዚአብሔርን እስትንፋስ ወደ ሰዎች ማምጣት ከመንፈስ ቅዱስ ሲሰጥና ከመሰጠት በኋላ የሚመጣ ነገር። ክብር ለጌታ ይሁን። ዘወትር እንድጸልይላችሁ እሻለሁ። በኢትዮጵያ ቤተክርስቲያን መንፈስ የጠፋ፣ ድራማ የበዛ እየመጣ ነው ያለውና እኔ ከልቤ ነው የምናገረው። ክብር ለጌታ ይሁን። ከልቤ እናገራለሁ። ዝማሬ ልብ ሲነካ ነው፣ ሲነካን ነው ዝማሬ የሚባለው። ስለዚህ እግዚአብሔር እናመሰግናለን። ጌታ ያሳድጋችሁ፣ ይባርካችሁ። ከዚህ በተለየ ክብር ከጌታ ጋር እንድታገናኙን እንፈልጋለን። እግዚአብሔር ይባርካችሁ። እሺ፣ እናንተ ለጌታ ክብር ሰጥታችሁ ቁጭ በሉልን። ጌታ ያክብራችሁ፣ ይባርካችሁ። ከጌታ መልካም ነገር ፍለጋ በማምጣታችሁ ጠቅማችኋልና ክብር ለእግዚአብሔር ይሁን። ጊዜያችን ለመጠቀም ተከታታይ ሂደን ያለነው ትምህርት ክፍል 2 ውስጥ ነው ያለነው። ትምህርት ክፍል 2 ጥበብ በተሰኘ ሐሳብ ላይ ነበር የምንሄደው። እሱን ሐሳብ በጣም በሰፊ ሂደናል። Already መጨረሻው ላይ ነው ያለነው። አንድ ብለን ጥበብ ምንድን ነው ብለን ነበር ፍተሻ ያደረግነው። ሁለት ብለን ጥበብ ከየት ትገኛለች? ሶስት የጥበብ ምንጭስ ማን ነው? አራት የጥበብ አይነቶች በሰፊ ያየነው። አምስት የእግዚአብሔር ጥበብ ማን ነው? ስድስት እግዚአብሔር ለምን ለሰው ልጆች ጥበብ መስጠት አስፈለገው? ሰባት ጥበብን እንዴት እናገኛለን? በእነዚህ ሰባት ነጥቦች ነበር በጣም ያብራራው እያሳየው ሄጃለሁ። Almost ወደ 5 ሳምንት ሊሆንን ነው ዛሬ። ዛሬ ግን ቀጥታ ከኋላ አልነሳም። እግዚአብሔር ለምን ለሰው ልጆች ጥበብ መስጠት አስፈለገው? ከዚህ ሐሳብ እንነሳ። ጥበብ አይነተኛ ከእውቀት ያለፈች፣ ከመስተዋል ያለፈች እና ልንገነዝባት ወይም ልንገዛት የራሳችን ልናደርጋት የተገባች ናት። እሷን በጥልቀት አይተናል። አሁን ግን ለምንድን ነው እግዚአብሔር ለእናንተ ጥበብ መስጠት ያስፈለገው? ለምን ለሰው ልጆች ጥበብ አስፈለገው ብለን ስንል ጥበብ ለሰው ልጆች ያስፈለገበት ትልቁ ምክንያት ራሱ እግዚአብሔር ያለ ጥበብ ምንም አይነት ነገር አልሰራም። አንደኛው ሰማይን በጥበቡ አጸና፣ ምድርንም በመስተዋል ነው የመሰረተው። ክብር ለጌታ ይሁን። ጥበብ አይነተኛ ነገር ብቻ ሳይሆን እግዚአብሔር የስራው መጀመሪያ ያደረጋት፣ እግዚአብሔር ቀላያትን በሷ፣ እግዚአብሔር የሰማይ ሚዛን በሷ፣ እነዚህ ውሃዎች ሳይሰፈሩ፣ እግዚአብሔር ፀሐይና ጨረቃን በሚዛን ሳይሰፍር አስቀድሞ በጥበብ ነው ስራውን የጀመረው። ስለዚህ ጥበብ ለሰው ልጆች ለምን አስፈለገ ብለን ስንል አንድ ብለን ራሳችንና እግዚአብሔር የሰጠንን ዘመን በእግዚአብሔር ፍርሃት ውስጥ እንድንጨርስ ታግዛለች። አያችሁ፣ ጥበብ ራሳችንና እግዚአብሔር የሰጠንን ዘመን በእግዚአብሔር ፍርሃት ውስጥ እንድንጨርስና በእግዚአብሔር ፊት ስንቆም ፍሬ ቢስ እንዳንሆን ታድርጋለች ብዬ ነበር ባለፈው ሳምንት ያየነው። ወደ ዋና ሀሳብ እስክሄድ ድረስ እፈጥናለሁ። ለምን የጥበብ መጀመሪያ እግዚአብሔርን መፍራት ነውና፣ አንድ ሰው ጥበብ አለኝ ስል ገና ጥበብ ሲጀምር እግዚአብሔር መፍራቱ የታየ ነው። ዘመኑና እድሜውም የእድሜውን ዘመን በእግዚአብሔር ፍርሃት ክልል ውስጥ ያስገባ ነው። ይህ ሰው እጅግ ፍሬያማ ይሆናል። ይህ ሰው እጅግ የማይጠየቅ ይሆናል። ክብር ለጌታ። ኤፌሶን ምዕራፍ 1 ላይ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ ይላል። ለምን? ያለ ጥበብ ያለ መገለጥ እግዚአብሔር ማወቅና ወደ እግዚአብሔር መቅረብም አዳጋች ስለሆነ እንዲህ ብለን ነበር ያየነው። ሁለት ብለን በምድር ላይ በምትሰራው ሁሉ ልዩ ብቃት እንዲኖር ታደርጋለች። ጥበብ በምድር ላይ በምታደርጉት ነገር ልዩ ብቃት እንዲኖራችሁ ታደርጋለች። ሃሌሉያ! ታምራችሁ እውቀታችሁን በትክክል እንድትጠቀሙ ታደርጋለች። ሀብት አከማችታችሁ ለእግዚአብሔር ክብርና ለእናንተ ለትውልዳችሁ ክብር እንድትጠቀሙ ታደርጋለች። ሃሌሉያ ሃሌሉያ።
ኢየሱስ ክርስቶስ ጌታ ነው። መስተዋል ኑሯቸው መስተዋላቸው ግብ እንዲመታ ታድርጋለች። ጥበብ ትናገራለች። ጥበብ ትሰራለች። ጥበብ እጅ አላት። ጥበብ አፍ አላት። ክብር ለጌታ ይሁን። ስለዚህ ነው ጌታ ኢየሱስ እንዲህ አለ፣ ወደ እነርሱ ሐዋርያትንና ነቢያትን እልካለሁ። እያችሁ የእግዚአብሔር ጥበብ እንዲህ አለች ካለ በኋላ ሉቃስ ላይ ወደ እነርሱ ሐዋርያትና ነቢያትን እልካለሁ። ማን? ጥበብ ትናገራለች። ሃሌሉያ። ስለዚህ በምድር ላይ በምታደርጉት ነገር በምትሰሩት ነገር ሁሉ ብቃት እንዲኖራችሁ ታደርጋለች። እስኪ አሜን። በጣም አትኩሬ ተናግሬያለሁ። ጥበብ ከማጣታችን የተነሳ ጀምረን collapse ይሆንብናል። አያችሁ፣ ጀምረን አንጨርሰውም። ጀምረን ግብ አንመታውም። ጅማሬያችን በጥበብ አይደለም የጀመርነው፣ ወይም በስሜት ጀምረናል፣ ወይም በእውቀት ብቻ ጀምረናል፣ ወይም በመስተዋላችን ተደግፈን ጀምረናል። መጽሐፍ ቅዱስ ግን በመስተዋል አትደገፍ ነው የሚለው። እስኪ አሜን። መጽሐፍ ቅዱስ ግን እውቀት ይሻራል ነው የሚለው። የማይሻር የእግዚአብሔር ጥበብ ናት። እስኪ ለጌታ ክብር ስጡልኝ ባካችሁ። አዎ። ስለዚህ የቱም አይነት ነገር የምታደርጉት ነገር ብቃት እንዲኖራችሁ፣ አገልግሎታችሁ ፍሬያማ እንዲሆን፣ ኑሯችሁ ፍሬያማ እንዲሆን፣ ትዳራችሁ ፍሬያማ እንዲሆን እስኪ አሜን ትላላችሁ። በተለይ በተለይ በዚህ አስጨናቂ ዘመን ሰው 10 በሆነበት ጠዋት አውሬ ሆኖ ከሰዓት ሰው ይሆናል፣ ማታ ደግሞ ጥንቸል ሆኖ ይገኝብሃል። ሰው በጣም አስቸጋሪ ነው። ሰው 10 በሆነበት ዘመን፣ 10 ባህሪ በሚያመጣበት ዘመን የእግዚአብሔር ጥበብ ታስፈልጋለች። ከዚህ ሰው ጋር አብረህ ማህበራዊ ኑሮ ልትመሰርት፣ አብረህ ልትግባባ ጥበብ ታስፈልጋለች። እስኪ አሜን። አብሮ ሰርቀው ሲካፈሉ በሚጣሉበት፣ አብሮ ተሽሞ በሽልማት ጊዜ የሚጣሉበት በጣም ግራ የሚያጋባ ዘመን ነው። ይህ ዘመን የእግዚአብሔር ጥበብ ለመሪዎች ያስፈልጋል። የእግዚአብሔር ጥበብ ለአገልጋዮች ያስፈልጋል። የእግዚአብሔር ጥበብ ላንቺ ያስፈልጋል። የኔ እናት ትዳርሽን እግዚአብሔር በሚያውቀው መንገድ እንድትመሪ፣ ትዳርሽን ስትመሪ ብቃት እንዲኖርሽ፣ ሃሌሉያ። ትዳርን እንድትመራ፣ ራስን እንድትመራ ብቃት እንዲኖር፣ በምድር ላይ በምታደርገው ነገር ብቃት እንዲኖር፣ ንግድ በብቃት እንድታጠናቀቅ፣ ስራይን በብቃት እንድታጠናቀቅ ጥበብ ያስፈልጋል። እስኪ አሜን። ከፍ አድርጉ እጃችሁ። ጌታ ሆይ በሉ እስኪ። ያለ ጥበብ የማደርገው ነገር ሁሉ ብኩን እንደሆነ እየገባኝ ነው። ዛሬ ምሽት በሉ እስኪ ከእጅ ጥበብ እቀበላለሁ። አሜን። ለጌታ ክብር ስጡልኝ ባካችሁ። ምሳሌ ሲናገር ጥበብ የጎደላት ሴት በገዛ እጇ ትሰራለች፣ በገዛ እጇ ታፈርሳለች ይላል። ጠዋት ቤት ትሰራለች፣ ከማታ ማታ ታፈርሳለች። በጣም መጥፎ ዘመን ላይ ነው ያለነው። እሁድ ድራችሁ ሰኞ ፍቺ የሚጠይቅበት ዘመን ላይ ነው ያለነው። I'm sorry ይሄን በመናገር። ለምን ምንድን ነው የጎደለው? ውበት አጥታ ነው አይደለም። ባህሪ አጥታ ነው አይደለም። ጥበብ ነው የጎደላት። ውበት አጥቶ ነው አይደለም። ባህሪ አጥቶ ነው አይደለም። ደሞዝ አጥቶ ነው አይደለም። እንዴት እንደሚያስተዳደር ጥበብ ስለሌለው። ዛሬ እግዚአብሔር ጥበብ ይሰጥሃል። ኧረ አሜን በሉልኝ። አሜን ይስጣችሁ በኢየሱስ ስም። ልጆቻችሁ፣ አገራችሁ፣ ቤተሰቦቻችሁ በእግዚአብሔር ፍርሃት እንዲሄድ የእግዚአብሔር ጥበብ ታስፈልጋለች። እኔ ስለ እናንተ አላውቅም፣ ለእኔ እጅግ ታስፈልጋለች። እስኪ አሜን ሃሌሉያ። እንዲህ ብለን ነበር ያየነው፣ ሶስት ብለን ጥበብ የተሰጠን ጸጋ በአእምሮና በእውቀት እንድትጠቀም ታደርጋለች። እኔ አብክሬ ባለፈው መናገር የነበረው እኛ ኢትዮጵያን እግዚአብሔር በጸጋ አድሎናል። እስኪ አሜን አድሎናል። በጣም የሚገርም የሚደንቅ ጸጋ የተቸራቸው ሰዎች ጸጋውን እንዴት መጠቀም እንደሚችሉ ሳያውቁ ከአእምሮ ውጭና ከእውቀት ውጭ ጸጋን ተጠቅመው እብደት ውስጥ ገብተዋል። እብደት ውስጥ ገብተዋል። ጸጋ ያለ አእምሮ፣ ያለ እውቀት፣ ያለ ጥበብ እብደት ነው። እብደት ነው። ገብቷችኋል? እብደት ነው። ስለዚህ የእግዚአብሔር ጥበብ ከእግዚአብሔር የተቀበላችሁትን ጸጋ በአግባብ እንድትጠቀሙ ታደርጋለች። ጸጋ ስንል ምን ማለት ነው? ጸጋ ስንል በነፃ ያለኛ ድካም ከእግዚአብሔር የተሰጠን፣ ሌሎች ሊያደርጉት የማይችለው እኛ ብቻ ልናደርግ የተገባን ስጦታ ነው። እስኪ አሜን። ስጦታ ነው። ስለዚህ ጥበብን በትክክል የተጠቀሙ በድምፃቸው እግዚአብሔርን አክብረው እኛንን ጠቅመው እኛንም ወደ መንፈስ ልብ አስገብተው ያልፋሉ። አሁን ከጥቂት ጊዜ ስናመልክ ልባችን ይነካ ነበር። ዝማሬውን የዘመሩ ልጆች ናቸው።
ዝማሬን የዘመሩ ሌሎች ናቸው። ጥበብ የሰጣቸው ልጆች ግን በጥበብ ቀምሞ ወደኛ አመጡ፣ ነፍሳችን አረሰረሱ። እስኪ አሜን በሉልኛ። Wisdom ማለት እንደዚህ ናት። ጥበብ ማለት እንደዚህ ነው። ሃሌሉያ። የተሰጣችሁትን ጸጋ በአግባብ እንድትጠቀሙ ታድርጋለች። ለእያንዳንዱ ሰው ብቃት ተሰጥቷል። እግዚአብሔር ያለ ስጦታ ሰዎችን አልፈጠረም። እግዚአብሔር የሰጠህን ብቃት በአእምሮና በእውቀት እንድትጠቀም ታድርጋለች። ከእውቀት አጥር ወጥተህ፣ ከአእምሮ አጥር ወጥተህ እብደት ውስጥ እንዳትገባ። ከልክ ያለፈ እውቀት እብደት ነውና። ሃሌሉያ። ከልክ ያለፈ ምንድነው? ከልክ ያለፈ እውቀት እብደት ነው። ከአእምሮ አጥር ውጭ ያለፈ የቱም አይነት ነገር እብደትን ያመጣል፣ ብቻን ያስቀራል። ሃሌሉያ። ብቻን ያስቀራል። ስለዚህ ምንም አይነት የቴክኖሎጂ ብቃት ቢኖራችሁ፣ ምንም አይነት የእውቀት ብቃት ቢኖራችሁ፣ ጥበብ ከሌለች ግን ከንቱ ትሆናላችሁ። በዓለም ላይ አሁን በዚህ ዘመን በጣም ዝና የወጣለት፣ ትልቅ እውቅና የተሰጠው፣ ብዙ ብርም ያስገባ የነበረው ቦይንግ 73 የሚባል አውሮፕላን ችግር የፈጠረን ያለው የመጨረሻ ምንድነው መሆን የሚገባው? እኔ ሳስብ ይሄ የዚህ company ቀጥታ አንድና ሁለት ችግር በፈጠረ ጊዜ ከመቀጠሉ በፊት ጥበብን መጠቀም ነበረበት። ትንሽ ነገር ናት የጎደለችው። ጥበብ ባለመጠቀሙ ተዘጋበት። Already ተዘጋ። በዓለም የትም ላይ አገልግሎት ላይ እንዳይውል በብዙ የሚቆጠር ቢሊዮን ዶላር ከሰረ። እዛ ውስጥ የሚሰሩ ሁሉ ሊበተኑ ነው። Company ያችን፣ ድርጅትህን፣ የምትመራውን ቤተክርስቲያን ፍሬያማ እንድታደርግ፣ ወደ ፍጻሜ እንድታመጣ የእግዚአብሔር ጥበብ ያስፈልጋል። አሜን በሉልኝ። አዎ ያስፈልጋል። ለጦር መሪ የእግዚአብሔር ጥበብ ያስፈልጋል። እንዴት እንደምታዋጋ፣ እንዴት እንደምትወጋ፣ እንደምትዋጋ ማወቅ አለብህ። ማወቅ አለብህ። በተለይ ለእኛ ለኢትዮጵያን በጣም ያስፈልጋል። ጥበብ ያስፈልጋል። አሁን ምናልባት የዛሬ 3-4 ቀን አርብ ነው መሰለኝ 10 የሚሆነው፣ በዚህ በታህሳስ 10 በእኛ በአበሻ አቆጣጠር ኢትዮጵያ አንድ የፈላሰፈችን አያችሁ፣ አንድ የፈላሰፈችን ወደ ሰማይ ትልካለች። ይሄ የኢትዮጵያ የረጅም ጊዜ የ20 ዓመት የሳይንስ የድከማ ውጤት ነው። ውጤት ነው። ወደ ሰማይ ልትነጥቅ ነው። ገብታችኋል? ሳተላይት ሰርታለች። ለጌታ ክብር አምጡ ባካችሁ። አጨብጭቡ፣ አጨብጭቡ። እኔ ቁጭ ብዬ ይሄን ማስታወቂያ ሲናገሩ እነዚህን አምራቾችን ባገኘው ይላሉ። እውቀት የተሰጠን ነው። አሜን ትላላችሁ። እርግጥ ነው እቺ ሳተላይት ስትሄድ ብዙ መረጃ ትሰጣለች። በሌላ ዓለም ላይ ያለው ብዙ ነዳጅ ያገኙበት፣ ወርቅ ያገኙበት፣ ከርሰ ምድር ውስጥ ያለውን ያገኙበት የውሃ ሳይንስ ተመራማሪ ሆኖ ነው። መረጃ ስለምትሰጥ፣ አቅጣጫ ስለምትጠቁም። ታዲያ እውቀት ብቻ ሳይሆን ጥበብ ያስፈልጋል። እስኪ አሜን ትላላችሁ። ጥበብ ያስፈልጋል። አይደለም ይሄ ብቻ አይደለም፣ ገና ኒኩሌር ይመረታል በዚህ ምድር ላይ። የትም ዓለም የሌለው፣ የትም ዓለም የሌለው ሀብት አለ እዚህ ምድር ላይ። ግን ለአገሯ መሪ ጥበብ ያስፈልጋል። ለወታደሩ ጥበብ ያስፈልጋል። አሜን ትላላችሁ ወይ? ጥበብ ያስፈልጋል። እንዴት ነው ድንበሩን የምጠብቀው? ለመሪ ጥበብ ያስፈልጋል። እንዴት ነው የሚናገረው? እግዚአብሔር ይመስገን። አሁን ጥሩ ጥሩ ነገር ያየን ነው በምድራችን ላይ። አሁን ምድራችን የመራ ያለ ሰው እግዚአብሔር የረዳው ነው። እግዚአብሔር በንግግር ቀብቶታል። አያችሁ፣ ቃላቶቹ የሚያወጣቸው ቃላት የጥበብ ቃላቶች በጣም የሚገርም ዓለምን ያስደምማል። ይሄ አንድ ከስጦታ አንድ እግዚአብሔር የረዳን ነው። ለጌታ ክብር ስጡልኝ እስቲ። ይሄም ከሰማይ አምላክ ከእግዚአብሔር ነው። አሜን ትላላችሁ። በአጭር ጊዜ ውስጥ ነገሮችን ቶሎ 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 የመቀየር የመለወጥ፣ ይሄም የሚያስገርም ነገር ነው። ያላየናቸው ነገሮች ያየን ነው። አስተውላችኋል? ያየን ነው። ከዚህ ውስጥ አንድ በዚህ ሰው ህይወት ውስጥ የማየው አንድ ነገር አለ። ምንድነው? የጥበብን መንገድ ተከትሏል። አያዝም። ይሄን መንገድ ከተከተለ አያዝም። ጠቢብ ነው። እስኪ አሜን። እንዴት እንደሚናገር እንዴት እንደሚሰራ ያውቃል። ሃሌሉያ። እንዴት እንደሚሄድ ያውቃል። እንደነዚህ አይነት ሰዎች ለዓለም ያስፈልጋል፣ ለአፍሪካ ያስፈልጋል። ጠቢቦች፣ ጥበብ መሪዎች። እስኪ አሜን ትላላችሁ። ለኢትዮጵያ ቤተክርስቲያን ያስፈልጋል። ጠቢብ ነው። ልብህን የሚኮረኩርበትና አንጀትን የሚያላወስበት መሳይ ያውቃል። የትውልድን አንጀት እንደሚያመስል ያውቃል። ብቻ መድረክ ስጠውና ያመጣላል። እዚ wisdom ክብር አምጡ ለጌታ። ጥበብ ነው። ጥበብ የመጀመሪያ የምትገለጠው በድምፅ ነው። እስኪ አሜን። ሁለተኛ ድምፁን ወደ አካል መፍጠር ነው። አሁን ጥሩ የጥበብ ድምፅ አለው። ያን ድምፅ ወደ አካል መፍጠሩን እንዴት ይችላል ነው? እንዴት ይሄዳል ነው? ማን ነው guide የሚያደርገው ነው? ማን ነው የሚያማክረው ነው? እስኪ አሜን። እንዲህ ብታደርግ እንዲህ የሚለው ማን ነው ነው? አብሮ ያለው ማን ነው ነው? አንድ ጥሩ ነገር ይዘው ጥሩ ብርቱካን የበሰለችን ብርቱካን የያዘ ሰው ስታገኝ በመንገድ ላይ የሄደ ሳገኝ ከግራና ቀኝ ተመልከት። ማን ነው በግራና በቀኝ ያለው? እሱን ነው ማየት። እስኪ አሜን። ማን ነው ብርቱካኗን የሚፈልግ ወይስ ሊነጥቅ ያለን ያለው? አንዳንዴ በምድር ላይ አዳዲስ ነገር ሲገለጥ ሁለት ሰዎች አሉ። አንዱ ሊነጥቅ ነው፣ አንዱ ያን ነገር ውበት ሊሰጥ ነው። አንዱ አጥፊ ነው፣ አንዱ አልሚ ነው። ታዲያ አጥፊን እንዴት ነው የምትለየው? አጥፊን እንዴት ነው የምትለየው? በአልሚና በአጥፊ መካከል ያለው የሐሳብ ርቀት እንዴት ትለየዋለህ? Wisdom። እስኪ አሜን። Wisdom። ንግግር ከአፍ ከወጣ በኋላ ይፈጠራል። አሁን ችግሩ በምድራችን ላይ በጣም ብዙ ችግሩ ምንድነው? ከንግግር በፊት ንግግር የሚወለድበት shell ሳይኖር፣ ንግግሩ ተወልደው የሚተኛበት ምንጣፉ ሳይዘጋጅ ንግግሩ ተበተነ። ይሄ ነው ችግሩ። አሁን ደግሞ ተመልሰው ንግግሩ ሲወለድ ያን ንግግር ስፍራ የሚያስቀምጡበት ቦታ ጠፍቶ ሲቸግሩ ታያላችሁ። It's a wisdom። ይሄ ጥበብ ነው። እስኪ አሜን፣ እስኪ አሜን ትላላችሁ። ይሄ ጥበብ ነው። ጥበብ ከመናገር በፊት የምትለው ነገር ምን እንደምታመጣ ታስተምራለች፣ ታስተምራለች። ይህን ጥበብ ስለማንጠቅም ነው የምንተላልቀው። በመንደር ይተላልቃል፣ በሰፈር ይተላልቃል፣ በጎሳ ይተላልቃል። ምንድነው ችግሩ? ምንድነው የጎደለ? እውቀት አይደለም፣ አይደለም። ኢትዮጵያውያንን እግዚአብሔር በእውቀት ባርኳል፣ በችሎታ ተባርኳል፣ ተባርኳል። በዓለም ብቸኛ ተሸላሚ አሁን ኢትዮጵያ የሆነ ነው። አጨብጭቡልኛ። ብቸኛ ተሸላሚ በየትኛውም አቅጣጫ፣ በሳይንስም አቅጣጫ፣ በኢኮኖሚም አቅጣጫ፣ በቴክኒክም አቅጣጫ፣ በየትኛውም አቅጣጫ በጣም አስገራሚ አስገራሚ በእያንዳንዱ department ላይ በዓለም ተሸላሚ ናቸው። ወደ አየር መንገድ ብትሄድ ተሸላሚ ነው። ወደ ግብርና ብትሄድ ተሸላሚ ነው። እስኪ አሜን በሉ። ወደ ጦሩ ብትሄድ ተሸላሚ ነው። እስኪ አሜን በሉልኛ። ወደ ሀገር መሪም ብትሄድ ተሸላሚ ነው። ይሄ እውቀት ነው፣ knowledge ነው፣ ጥሩ ነው። ይሄ ሁሉ ግን ጥበብ ከሌለ ይበተናል። ጥበብ እውቀቶችን እንዴት መጠቀም እንደምትችል መስተዋል ትሰጣለች። እስኪ አሜን። እግዚአብሔር ጥበብ ይስጣችሁ። ሰዎች በጣም ይደክማሉ፣ በጣም ይሮጣሉ፣ በጣም ይተጋሉ። ጥበብ ግን ሲጎላቸው ጠዋት ሩጦ ሩጦ ከሰዓት ሲመለስ ያን የሮጡበት የደከሙበትን ራሳቸው ያፈርሳል፣ ራሳቸው ያፈርሳል። ይሄን ነው በኤደን ያጋጠማቸው። ይሄ ነው። በአይን የሚያምር ቆንጆ ሆኖ ግን መብላት ያልተፈቀደላቸው ጥበብ በመጣቱ በልተው ችግር አመጡ። ሰው በመብላት ነው የወደቀው አይደለ? ሰው በመብላት ወድቋል። የሚነሳው ደግሞ በመብላት ነው። አጨብጭቡልኝ። ሰው በኤደን ገነት አትብላ የተባለውን ዛፍ ፍሬ በልቶ ወደቀ። ሰው መነሳት ያለበት የሕይወት እንጀራ እኔ ነኝ፣ እኔን ብሉ ደምን ጠጣው የሚለው ጠጥተው በልተው እንደገና ይነሳል። አሜን ትላላችሁ። እናንተ አባታችሁ አዳም በመብላት ወደቀ፣ እናንተ በመብላት ተነሳችሁ። አሁን አጨብጭቡልኛ። ስለዚህ ጥበብን እወቁ። እሺ፣ ኤፌሶን ምዕራፍ 1 ቁጥር 8 ጸጋውንም በጥበብና በአእምሮ አበዛልን በክርስቶስ ለማድረግ እንደወደደ እንደ እርሱ የፈቃዱ ምስጢር አስታውቆናልና። አያችሁ፣ ጸጋውን በጥበብና በአእምሮ አበዛልን። አያችሁ፣ አበዛልን። እሺ፣ ጥሩ ነው። ጥበብ ከእግዚአብሔር የተቀበልከውን ጸጋ በትክክል በአእምሮ በእውቀት እንድትጠብቅ ታደርጋለች። ጸጋን ላልተፈለገ ቦታ አታድርግም። ጸጋን ለሱ ክብርና ለአንተ ጥቅም አድርገህ ታልፋለህ። ክብር ለጌታ ይሁን። እሺ፣ አራት ብለን ጥበብ የእግዚአብሔር የታዳጊነት ኃይል ባንተ እንዲገለጥ ታደርጋለች። እዚህ ላይ ምሳሌ የሰጠው አንድ አንጋፋ ንጉስ፣ ታላቅ የሆነ የአንድ መሪ ንጉስ ነበር። አንድን ሀገር ይመራል። በዛ ሀገር ደግሞ ድሃ ጠቢብ ነበር። ንጉሱ ጥበብ የለውም፣ ኃይል አለው፣ እውቀት አለው፣ ጦር አለው፣ ጀቶች አሉት። ጥበብ ግን የለም። በጀት ድል የለም በጥበብ እንጂ። እስኪ አሜን። አይደለም በጦር መሳሪያ ድል የለም በጥበብ እንጂ። አንድ ታላቅ ሌላ ኃይል ያለው ንጉስ መጣ፣ ያችን ከተማ መታ፣ ደምስሶ ያዛት። ሊያጠፋት ስል ያ ድሃ ጠቢብ በጥበቡ ከተማይቷን አዳናት። መክብብ ምዕራፍ 9 ቁጥር 13 እና 16። ከታላቅ ንጉስ እጅ ያመለጠችን ከተማ በጥበቡ ተበዣት፣ አዳናት። ሰዎች ግን እውቅና ይሰጡት የነበረው ለዛ ታላቅ ንጉስ ነበር። የጥበብ ዋጋ እንዴት ውድ እንደሆነ አላወቁም። ሰዎች በጣም ብዙ መሳሪያ ስላላቸው አሸናፊ አይደሉም። ሰዎች በጣም ብዙ ሀብት ስላላቸው በጣም ፍጹም አይደሉም። ሰዎች በጣም ሰባት የፈረስ ጉልበት ስላላቸው ድል አድራጊ አይደለም። ታናሹ ጥበብ ግን በጥበቡ ይገለብጠዋል። እስኪ አሜን በሉልኝ። ስለዚህ ጥበብ ታስፈልጋለች። እስቲ ጥበብ ታስፈልገኛለች ትላላችሁ? ሃሌሉያ። አምስተኛ፣ ጥበብ ዘመኑን በማወቅ እውቀት ትሞላለች። ዘመንን በማወቅ እውቀት ትሞላለች። አንደኛ ዜና ምዕራፍ 12 ነበር ያየነው። እስራኤል የሚገባውን ያድርጉ ዘንድ ዘመኑን የሚያውቁ ጥበበኞች የኢሳኮር ልጆች ነበሩ። ቁጥራቸው 270 የኢሳኮር ልጆች ነበሩ። ጥበበኞች ናቸው። ለምን? እስራኤል የሚገባውን እንዲያደርግ። ሃሌሉያ። የቱ ጋር ዘርተው የቱ ጋር እንደሚያጭዱ፣ የቱ ጋር አጭደው የቱ ጋር እንደሚወቁ፣ ከየት ጀምሮ ወዴት እንደሚሄዱ አቅጣጫን የሚያሳያቸው ዘመኑን የሚተረጉምላቸው ነበር ይላል። አሜን ትላላችሁ? ሃሌሉያ። ጌታ ማነው? ጳውሎስ ይሄንን ሐሳብ ማነው? ኤፌሶን ምዕራፍ 5 ቁጥር 15 ላይ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላችሁ ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ፣ ዘመኑን ዋጁ። እስኪ አሜን። ዘመኑን ምን አድርጉ? ዋጁ። ዘመን በጥበብ ነው የሚዋጀው። እስራኤል የሚገባውን እንዲያደርግ አቅጣጫ የሚያሳዩ ዓይን የሚከፍቱላቸው የይሳኮር ልጆች ነበሩ፣ ጠቢባኖች ነበሩ። ሃሌሉያ። ጠቢባኖች ነበሩ። ገበሬው መቼ አጠምደው መቼ አርሶ መቼ እንደሚፈታ ጥበብ ታስተምረዋለች። እንደናንተ በእጃቸው ሰዓት የለም። እንደናንተ አያቸው የግድግዳ ሰዓት የላቸው። ገበሬ ግን ከዶሮ የሰዓትን እውቀት ያገኛል። አጨብጭቡልኝ ባካችሁ። ምክንያቱም ዶሮ በእጃችሁ ካለው ሰዓት ታማኝ ነውና። Specially ከኛ ከኢትዮጵያውያን ዶሮ ሰዓትን በመቆጠር ታማኝ ነው፣ ታማኝ ነው። እስቲ ዶሮ በእያንዳንዷ ሰዓት የሚጮኸውን እያያችሁ ሰዓታችሁን ተመልከቱ። ማለዳ 11 ሰዓት ላይ ሲጮህ ትክክል ነው ሰዓቱ። 12 ሰዓትም ትክክል ነው። እኛ ግን ትክክል አይደለንም። የጊዜ ሌቦች ነን። የሰዓት ሌቦች ነን። የዘመኑ ሌቦች ነን። ጊዜ በዓለም ላይ ታዋቂ መለኪያ ነው። ጊዜን መግዛት፣ ጊዜን መሸጥ፣ ጊዜን ማስቀመጥ አይቻልም። ጊዜን ግን ማባከን ይቻላል። ስለዚህ ብዙዎቻችን ጊዜን አባክነን በጊዜ ውስጥ ሊገለጥ ያለው ጊዜ የሚያመጣልን ክብር አጥተናል። ጊዜ የሚያመጣልን ሞገስ አጥተናል። ጥበብ የሌላት ሴት ልጅ ጊዜ የሚያመጣላትን እድል ባለመጠበቅ ዘመኗ ላይ ተጫውታለች። 50 ዓመት 60 ዓመት ያለ ባል ተቀምጣለች። ምክንያቱም በጊዜ ውስጥ እግዚአብሔር ያመጣላትን በጥበብ መቀበል ስላልቻለች። ጊዜ ያጣ ወንድ እድሜውን በከንቱ ያሳለፈ ነው። ምንም አይነት ምድር ላይ መጣው እንዲሁ እንደመጣ እንዲሁ ሊሄድ ነው። በጎንፎ መጥቷል፣ በንፍሮ ሊሄድ ነው። እግዚአብሔር ከዚህ ይጠብቃችሁ።
የኔ ትውልድ ግን እንደዚህ አይሆንም። እግዚአብሔር በጊዜ የሚሰጠውን ይጠቀማል። እስከ ለጌታ ክብር ስጡልኝ ባካችሁ። በየትኛው ሰዓት እንደምታገባ፣ በየትኛው ሰዓት እንደምትወልድ፣ በየትኛው ሰዓት ምን እንደምትሰራ ጠንቅቀህ ማወቅ መቻል አለብን። ጊዜ ወርቅ ነውና፣ እስኪ አሜን። ጊዜ ወርቅ ነውና ጊዜን ሊገዛ የሚችል የለም። እስካሁን ድረስ የገዛ ሰው የለም። ጊዜን ሊያበድር የሚችል ሰው የለም። እስካሁን ድረስ ያበደረ ሰው የለም። ጊዜን ሊያስቀምጥ deposit ሊያደርግ ሰው አልተገኘም። እስካሁንም ወደፊትም አይገኝም። ግን ጊዜን የሚያበክኑ ብዙ ናቸው። ጊዜን በቀላሉ ማባከን ትጀምራለህ። ለምን? እኛ ኢትዮጵያውያን ባህላችን፣ ወጋችን ከእናት ከአባቶቻችን የወረስን ናቸው። ወግ፣ ሃይማኖት፣ ስርዓታችን ከባድ ናቸው። 29 ሰዓት sorry 29 ቀን አባቶቻችን በዓል ናቸው፣ በዓል አላቸው። 29ኙም ቀን ታቦት አላቸው፣ ታቦት አላቸው። 29ኙ ሲያነግሱ ሲያነግሱ የእርሻ ሰዓት ይሄዳል፣ የንግዱ ሰዓት ይሄዳል። እግዚአብሔር ድህነት የላከ ሲመስል መንፈሳዊ ነገር ሲጀምር ቆዳ ለብሶ ነው። መንፈሳዊ ነገር ሲጀምሩ ኬሻ ለብሶ ነው። ኬሻ ለብሶ ነው። መንፈሳዊ ነገር ሲጀምሩ ገዳም ገብቶ ነው። ታዲያ ከዚህ የመጣን እኛ ያ ወግ እንዴት ይለቀናል? እግዚአብሔር የሰጠንን ጊዜ አሰረጀን። ወጣቶች ልንገራችሁ፣ ልንገሬ፣ በወጣትነት ነው የራስን እድል መወሰን ያለብን፣ መወሰን ያለብን። ክብር ለጌታ ይሁን። እነዚህ በታክሲ የሚያመላልሱ ልጆች እመክራለሁ፣ አግዛቸውም አለው ደግሞ። ክብር ለጌታ ይሁን። አሁን እላለሁ ለእናንተ የመጠጥ ጊዜ አይደለም ይላል። ለእናንተ የሩጫ ጊዜ አይደለም፣ የስራ ጊዜ ነው። አንዱንማ በጠዋቱ ክብር ለጌታ ይሁን ይደውላል፣ ጋሼ ዛሬስ ይላል። ሃሌሉያ። At least ፎቅ ባትሰራ ፎቅ የምትሰራበት ቦታ ስታገኝ ነው ምሳ መብላት ያለበት። ጥሩ ቤት ቆሎ በልተህ ስራ። እስኪ አሜን በሉ፣ አሜን በሉ። ሊምባካችሁ የኢትዮጵያ ወጣቶ ቆሎ በልተህ ስራ። ቆሎ በልቶ ሰርቶ ነው እነ ዳንኤል ታምራትን ያደርጉ በባቢሎን ምድር ላይ። ቆሎ በልቶ ተማሩ። በንጉስ ጮማና ወይን ጠጅ ሰውነታቸውን ማርከስ አልፈለጉም። ስለዚህ ቆሎና ጥራጥሬ የበሉ 3 ዓመት ተማሩ። ዲግሪውን ይዞ ሲወጣ ባቢሎንን ሁሉ አንቀጠቀጠ፣ አንቀጠቀጠ። ምንድነው እየሰራችሁ ያላችሁ ወጣቶች? ዛሬ ባላዘገጀው ነገ ምንድነው የምታደርገው? ስሜት አለ፣ ተፈጥሮብሃል። ሚስት የፈለክ ነው፣ ኑሮ የፈለክ ነው። አሁንማ የኢትዮጵያ ወጣት ወንዶች መኪና ያላትን ሴት ይፈልጋል። በተፈጥሮ ሴት አይደለች የምታስተዳድረው፣ አንተ ነህ የምታስተዳድረው። ይኸውልህ ተገለብጦሽ ወንዱን እንዴት ከሴት እጅ ትበላለህ? አጫጭብል እባክህ ለራስህ። ሄይ ሃሌሉያ! ወንዱን እንዴት ከሴት እጅ ትበላለህ? ወንዱን እንዴት ሴት ታስተዳድራለች? ስለዚህ የምታስተዳድረውን ይፈልጋል። ይሄ መከረኛ አገልግሎት የሚባል ነገር አለ፣ የሚተናበዩበት ትንቢት የሚባል ነገር አለ። እዛም እዛም ይተናበያሉ። በቃ የእግዚአብሔር ሰው እየተቀባ ይበላሉ እንጂ የተቀባ አይሰራም ያለ ማን ነው? ጳውሎስ አልተቀባም አይደለም ወንድሞች? በእጁ እየሰራ ነው አይደል የደከመው? ለምንድን ነው እሱ? ምን ማለት ነው ይሄ ዘመን? የተቀባ ይባላል። በቃ ትንቢት ይነገራል። የዘመኑ ሴቶችም ጡታቸው እንደወደቀ ልባቸው ወድቋል፣ አያስታውልም። ዘው ብላ ትመጣለች። እሁድ እናጋባለን፣ ሰኞ ፍቺ ይጀምራሉ። እግዚአብሔር ከዚህ ይጠብቃችሁ። አሜን በሉልኛ። በምድር ላይ የተፈጠርከው ምድርን እንድታለማ ነው፣ እንድትጠብቃት ነው። ይሄ ነው ጥበብ የምታስተምረው። እስኪ አሜን በሉልኛ። አሁን ቁጭ ብለን የምናመልክበት ይሄን ህንፃ ጥበብ የጥበብ እጅ ነው። ይሄ ብርሃን እንድናይ ያደረገው የጥበብ እጅ ነው። አረ ለጌታ ክብር አምጡልኝ። ጠቢብ ሁኑ በኢየሱስ ስም። እግዚአብሔር ይሄን ጥበብ ይልቀቅላችሁ። እንዴት እንደምትነግዱ እንዴት እንደምትሰሩ ጥበብ ያስፈልጋል። እግዚአብሔር በዘመኑ እግዚአብሔር ማይወደው ስንፍና ነው። በኃጢአት ብትወድቅ ንስሐ ስትገባ ይመልሳል። ግን ለሰነፍ ጀርባ ዱላ ይላል። ምክንያቱም ድሆችን የሚገድል ድህነታቸው ነው ይላል። ስንፍና የተቦጫጨቀ ልብስ ያለብሳል።
አሜን ትላለህ። ያለብሳል። መስራት አለብህ፣ መሮጥ አለብህ፣ ለሌሎች መትረፍ አለብህ። ኧረ አሜን በሉልኝ። አለብህ። አሁን ነው ዘመኔ። እስኪ አሜን በሉ። ይሄ ያንተ ዘመን ነው። ይሄ ያንቺ ዘመን ነው። ይሄ ያንተ እድሜ ነው። ይመጣል፣ ሽምግልና ይመጣል፣ ድካም ይመጣል፣ ይመጣል፣ ይመጣል ድክምና ታውቃላችሁ። ስለዚህ ወንድሞች አሁን እናንተ ይሄ እድሜ የጎልማሳነት እድሜ የዝንጀሮ እድሜ ነው የምትቦጫጨሩበት። ያረጃችሁ ስትሄድ እንደ ጦጣ ትሆናላችሁ። ቁጭ ብላችሁ በጥበብ ትበዘብዛላችሁ። እስኪ አሜን ትላላችሁ። ጊዜያችሁን ተጠቀሙ። ጊዜያችሁን ተጠቀሙ። ጊዜ ወርቅ ነው። ኧረ አሜን በሉልኝ። ጊዜ ወርቅ ነው። መማር በሚገባችሁ ሰዓት ተማሩ። መስራት በሚገባችሁ ሰዓት ስሩ፣ ስሩ። ለምድር ለትውልድ ተርፋችሁ መሄድ መቻል አለባችሁ። በተለይ ቆርጬ እግዚአብሔር ከጫካ ገባ ያለው ከጫካ ስላችሁ ጫካን ጫካ አድርጌ እንዳይመስልህ፣ ጫካን ጣራ አድርጌ ነው፣ ጣራ አድርጌ ነው። ክብር ለጌታ ይሁን። አሁን ኢትዮጵያን የሚያስተዳድር የሚዛን ቴፒ ማነው? የቤንች ማጂ ቡና ህብረት ስራ ማህበር ዩኒየን የኔ ልጅ ነው ስራ አስኪያጁ። ሚሊኔር ነው፣ ሚሊኔር ነው። መኪና እንደ ከፍት ነው የሚያስገቡ። ክብር ለጌታ ይሁን። ሚሊኔር ነው። አርሶ አደር ዓለምን ይጎበኛል፣ ዓለምን ይጎበኛል። እንዴት አድርገህ ትላላችሁ? ከዛሬ 15 16 ዓመት እዛ ሀገር ወንጌል ይዤ ስገባ ከጫካ በቀር እርቀናን የሚኖር ሰው ነው። ዛሬ እርቀናን አታገኝም። አዲስ አበባን ዩኒቨርሲቲ ያጠበቡ እነሱ ናቸው። ከአዲስ አበባ ዩኒቨርሲቲ ተመርቋል። ይሄ የዩኒየን ስራ አስኪያጅ የሚለው ልጅ ደቡብ ዩኒቨርሲቲ እኔ ነኝ ያስተማርኩኝ። እግዚአብሔር ሰውን ያነሳል። ብትሄዱ አገሩን ብቻ እንዲህ ያያችሁ እያያችሁ በናፍቆት ትሞታላችሁ። ሂዱ እስቲ ሚዛን የምትባል ከተማ ሐሙስ ሄዳለሁ። ከኔ ጋር እስቲ ሂዱ ላሳያችሁ። ሐሙስ ሄጄ ሰኞ እመጣለሁ። ምክንያቱም ማክሰኞ ስለማስተምራችሁ። እንዴት አድርገው እያንዳንዱ አርሶ አደር በጓሮ ላለች ቡና ዋጋ እንዲሰጡ አስተምርኩ። የቡናውን ችግኝ ዋጋ ሰጥተህ እንክብካቤ ካደረግ ቡና በሄደችበት ምድር ሁሉ ትሄዳለህ ብዬ በ6 እና 7 ዓመት እርግጥ ነው ቡና ካናዳ ሲገባ አርሶ አደሮች ለጉብኝት ተጠርቶ ወደ ካናዳ ሄዱ። ምን ትፈልጋለህ? እንግዲህ አጨብጭቡልኝ እባክህ። ምኞት ይኸውላችሁ፣ ምኞት ባለጸግነትን አይመጣም። ባለጸግነት በትንቢት አይመጣም። አትሳቱ፣ አትሳቱ። ሽባ ያደረጋችሁ እጅ በኢየሱስም የተሰበረ ይሁን። ባለጸግነት በትንቢት አይመጣም ወንድሜ። መጽሐፍ እኮ ደክመ የፊትን ወዝ እባርካለሁ ነው የምለው። ትሰራለህ፣ የእጅን ስራ እባርካለሁ ነው የምለው። ትውልዱ ቁጭ ብሎ በትንቢት ባለጸጋ ሊሆን ይፈልጋል። አይሆንም። ሳትደክም ባለጸጋ ትሆናለህ ብሎ የሚተናበይ እሱ ያበደ እብድ ነው፣ እብድ ነው። ምናልባት እሱ የተናበየ እጅ ጠምዝዘው ተጠቅሞ ሊሆን ይችላል። አዎ ይሄ ነው እኛ ዘመን። ስለዚህ የእግዚአብሔር ቃል ይውላችሁ ሲጀመር ስራ። እስኪ አሜን። ዘመኑን አውቀ፣ ጊዜውን አውቀ፣ የራስን talent አውቀ፣ እግዚአብሔር በውስጥ ባስቀመጠው ጸጋ መጠን ጀምር። ቡና አፊ። Praise God። እየነገርኳችሁ ነው። እዚህ ያላችሁ ይኸው እዚች ጋር መታ የምትገርም ልጅ እዚች ጋር ቡና ጀመረች። አበረተታል። አሁን እኮ ኪሷ ወፍራም ሆነዋል። እውነትን እምላችሁ ጀምራ ነው እዚህ ተራሮጣ እንዴ። እግዚአብሔር ሕይወት ከሰጠ በኋላ ምን እንዲሰጣችሁ ትፈልጋላችሁ? ስሩ። የእጅ ስራችሁን እግዚአብሔር ይባርካል። ጥበብ ማለት ይሄ ነው። ትሰራለች። በጣም ጠቢብ ናት። እደነቃለሁ፣ እደነቃለሁ፣ እደነቃለሁ። የዚህ የጎጃም ልጅ ናት። ሲትሮጥ ብዙ እዚህ አካባቢ እዚህም እዛም እዛም ቡና አለ፣ ግን እሷን ነው የሚፈልገው፣ እሷን ነው የሚፈልገው። ጣዕሙን ታውቃለች፣ አቀራረቡን ታውቃለች። Activity ዋ የተለየ ነው። ሳምንት ሳልመጣ አባዬ ምን አጥፍቼ ነው ለምን ጠፉ ትላለች። እኔም ያገኘሁትን ሰብስቤ ቡና እንጠጣ ብለን እንሄዳለን። እየሄደች ነው የተተኮሰች። አትጠብቅ። ነገ እሷ እየሰራች ህንፃ ስራ አታምልክ። መስራት መቻል አለብን። ኧረ አሜን በሉልኝ፣ ኧረ አሜን በሉልኝ ባካችሁ። በጣም ብዙ ስራ አለ። ሰው ቤት ምን ችግር አለ? ሰው ቤት አሜሪካን ብለው የሚሄዱት ዶክተር ሊሆን አይደለም፣ መኪና ሊያጥብ ነው፣ ግርድና ሊሰራ ነው።
ሰው ቤት ሊሰራ ነው። አንተ ማወቅ ያለብህ ስራ የሚባለውን ስም እንጂ ሰው ቤት ነው ሰው አናት እሱ ጋር አይደለም ጨዋታው። ስራ ሰው ቤት ለመስራት ነው የሚሄደው። አሜሪካን ሂደው እዚህ 7 ዓመት ገላ ዶክትሬቱን ይዘው አሜሪካን ቢሄድ የመጀመሪያው ድል ፋንታው ሆስፒታል አይደለም፣ መኪና ማጠብ ነው። መኪና ማጠብ የሀገሩ ዜጋ ሆነው እድል እስኪያገኝ ድረስ መኪና ያጥባል፣ መንገድ ያስተካክላል፣ parking ይጀምራል። ከመኪና ወደ parking ነው እያለ ይሄዳል፣ እየሰራ ይሄዳል። ከአሜሪካን ሲመጣ ጎንበስ ብለህ ትሰግዳለህ፣ ዶላር ይዞ መጥቷል ብለህ። ዛሬ ጉድ አደረግኳቸው አይደለ? ካበድኩባቸው። እግዚአብሔር ያግዛችሁ። እስቲ ለራሳችሁ ለጌታ ክብር ስጡልኝ በመስማታችሁ ብቻ። ጥበብ በጣም አስቸጋሪ ዘላኖች ናቸው፣ ዘላኖች ናቸው። እኔም ማገለግልባቸው ህብረተሰብ ቤት የሚባል ነገር አያውቁም። በየዛፍ ስር ያደሩ ነው ከብት ያረቡ የሚኖሩ አያውቁም፣ ቤት አያውቁም። ታዲያ እንዴት ሰው ነው ክቡር እንደተፈጠሩ ቤት እንዴት እንደሚሰሩ እንዴት እንደሚኖሩ ማስተማር ጀመርኩኝ። አብሬያቸው ማስተማር ብቻ ሳይሆን እንጨት ቆርጠን ተክለን ጣራ ሰርተን ሳር አምጥተን ከድነን ቤት ውስጥ ተሰብስቦ ባልና ሚስት ተቃቅፎ ሲተኙ ደስ አላቸው። ቀጠሉ። አሁን ዛሬ ቆርቆሮ በቆርቆሮ አጨብጭቡልኛ። አንተ ትቀለዳለህ። እዚህ ጠቦኛል ብለህ በየእንትኑ የምጥላቸው ልብሶች ነው ሰብስበ ይዤ የምሄደው። ነገዴ እንኳን ሰብስቤ ውስጥ አለው እርቀና ናቸው። ሰው ክቡር ነው መልበስ አለበት ብዬ አስተምሬ አለብሳለሁ። ዛሬ ከራሱ አልፈው ለሀገር የጠቀሙ ነው፣ ለአካባቢ የጠቀሙ ነው። የነሱ ቡና ዓለምን ያነጋ ነው። የነሱ ኮረሪማ፣ የነሱ የቅባት ዘይት ባለሀብቶች እንደ ጉድ የጎረፉ ነው፣ እየሰሩ ነው። ዛሬ ባለመኪና ናቸው። Church መገንባት ብቻ ሳይሆን በየዓመቱ ከልማት የሚያገኙ በየዕለቱ ከ church ላይ church ከምን ላይ ምን። ክብር ለጌታ ይሁን። አስቀድሞ በጭቃ ጀመሩ፣ ከዛ ደግሞ በቦሎኬት፣ ከዛ ደግሞ እየገነቡ ነው። ምንድነው እሱ? መስራት ስለቻለ ስሩ። አዲስ አበባ ውስጥ አሜን በሉልኝ። ልስትሮ ስራ ነው። ልስትሮ እየሰሩ ናቸው። እነ ተካይ ጋን ነው ልስትሮ እየሰሩ ናቸው። እነ ሞላ መሩ ወደ ምስራቅ ወደ ሰሜን ብትሉ በልስትሮ ነው የተነሱ። በልስትሮ ነው የተነሱ። አገልግሎት ከጀመርክ ነፍስን ስታይ አገልግል። እሱም ስራ ነው። ወንጌል ሰባኪነትን ስራ አድርግ አድርግ። በነፍሳት ላይ ስራ፣ በወደቁት ላይ ስራ፣ በጠፉት ላይ ስራ ስራ። ወንጌል ማለት እዚህ ጋር መጥቶ መጮህ ብቻ አይደለም። Praise God። ኧረ አሜን በሉልኝ። እዚህ ጋር መጮህ ብቻ አይደለም። እግር ወጣ ይበል። እዚህ ከተማ ወንጌላዊ ይባላሉ ሰዎች። አያችሁ፣ ወንጌላዊ ብሎ church ውስጥ አይኖርም። የለም፣ መጽሐፍ ቅዱስ ውስጥ አታገኝም። እነ ፊልጶስ የት ነው የሚገኘው? እነ ወንጌላዊ ፊልጶስ church ውስጥ አይገኙም። በመንፈስ ተነጥቆ አያችሁ፣ ሰዎችን ወደ መዳን የሚያመጡ ናቸው። ሐዋርያ ተብለው church ውስጥ ዙፋን ተቀርቦለት የተቀመጠ አላየውም። እኔ በነገድ በጎሳ ከቋንቋ ጋር ሲጋደሉ ነው ማየው፣ ሲያስተምሩ ነው ማየው፣ እውቀት ሲያስጨብጡ ነው ማየው፣ ድሆችን ባለጸጋ ሲያድርጉ ነው ማየው። ኧረ አሜን በሉልኛ። ተነሱ፣ ጊዜያችሁ ነው። በጎን ያለው ሰው ተነስ በለው እስቲ። ይህ ያንተ ጊዜ ነው። እግዚአብሔር ይሄን ዘመን ሰጥቷል። ጥሩ መንግስት የሰጠ ነው። ጥሩ ነገር ያደረገ ነው። ጥሩ ነገር የተሰራ ነው። አንተ ተንቀሳቀስ፣ አንቺ ተንቀሳቀሽ በሉ። ክብር ለጌታ ይሁን። እስከ ለጌታ ክብር ስጡልኝ ባካቸው። በህይወት ዘመን የማልወደው ሕያው እግዚአብሔር ምስክሬ ነው። በህይወት ዘመን የማልወደው ሁለት ነገር ነው። አንደኛ ይሄ ሐሜት የሚባል ውሸት አልወድም። ሊሰራ የማይፈልግ ሰው አልወድም። እየወደድኩ እጠለዋለሁ፣ እየወደድኩ እጠለዋለሁ። እኔ ብቻ አይደለም የእግዚአብሔር መንፈስ ይናገር። ሊሰራ የማይወድ ቢኖር አይብላ፣ አይብላም ያለው ሰው ደንግገናል ነው ያለው ሐዋርያው። ሊሰራ የማይወድ በመካከላቸው ቢኖር አይብላ፣ እንጀራ እንዳትሰጡ። በእጁ ደክሞ ሰርተው መብላት አለበት፣ ለሌላም መትረፍ አለበት።
የሌላን እጅ ማየት የለበትም። የሌላ እጅ እጆቻችሁ ለድሆች ነው የሚሆነው። አሜን። ለድሆች፣ በቤተ ክርስቲያን ውስጥ ላሉት ድሆች፣ ማስራት ላልቻሉ፣ እጅ ለሌላቸው፣ እግር ለሌላቸው፣ ዓይን ለሌላቸው፣ ባልቴት ለሆኑ። አሜን። እስኪ አሜን በሉልኛ። አዎ፣ ክብር ለጌታ ይሁን። አዎ፣ ድሮ እንዲህ አድርጋለሁ። እግዚአብሔር ሲባርከኝ 3 ጫማ ሲኖር ዛሬም አድርጋለሁ፣ አሁንም ይዤ እሄዳለሁ። እና አንድ ጫማ ከሰጠው በኋላ እኔ ደክሜ አገልግዬ እግዚአብሔር ሲባርከኝ አንድ እንደሰጠው ለሌላ ደክሜ የመስጠቱን ስራ ሰርተ በሚቀጥለው ዓመት ካላየው ረግማለሁ ይላል ነው የሚለው። አገልጋዮችን ነው የሚለው። እውነትን ነው የምላችሁ፣ እዚህም ያላችሁ አገልጋዮች እግዚአብሔር የሚሰጥን እንካ ብያንድ ነገር ስሰጥ ተጠንቀቅ፣ ነገ አንተም አትርፈ ለሌሎች መስጠት እንድትችል መቻል አለባችሁ። ኧረ አሜን በሉልኝ። እግዚአብሔር ልጆች ነን። አባት አለን፣ ሰጪ አባት አለን። የሚሰጠው ደግሞ ስትንቀሳቀስ ነው። እሺ በየት በኩል ይባርክ። ድሮ ሰዎች እንዳሉ ጴንጤ ከጣራ ሳንቲም ይወረውራል አሉ አለ ድሮ። ልክ እንደዛ ጣራ ትጠብቃለህ። እንደ እግዚአብሔር ጣራ አይሰነጥቅም። እግዚአብሔር አእምሮ ይሰጣል፣ ትንቀሳቀሳለህ፣ የእጅን ስራ ይባርካል። ኧረ አሜን በሉ። አዎ ዝራ፣ ታጭዳለህ። ይሄ ዘመን የመዝራት ዘመን ነው። አጨብጭቡልኝ። ዛሬ መጣውባችሁ፣ እንግዲህ መጣውባችሁ። በደንብ አድርጋችሁ ታገሳችሁ ስሙኝ፣ ይጠቅማችኋል። ዛሬ ሊመራችሁ ይችላል፣ ነገ ግን ይጠቅማችኋል። ይሄን እድሜ ለጨዋታ አታድርጉ። ይሄን ዘመን ለቀልድ አታድርጉ። ነገ ጎናችሁ አልጋ ይፈልጋል። ነገ ጉልበታችሁ ደጋፊ ይፈልጋል። ነገ አሁን በእግር የምትሮጠው እግሬ መኪና ይፈልጋል ይፈልጋል። ሰርተ ማድረስ አለበት። ኧረ አሜን በሉልኝ። ይፈልጋል፣ በቃ ይፈልጋል። ሰው ነህ፣ ታድጋለህ፣ ታድጋለህ። እንዴት ነው በሰው ቤት ውስጥ ተከራይተህ እያደርክ እንቅልፍ የሚይዝ? በኢየሱስም ኧረ አሜን በሏ። አዎ መተኛት የለብህ፣ መስራት አለብህ፣ መስራት አለብህ። ጥበብ ይህን ታስተምራለች። ሌላ ሁለተኛ አያችሁ፣ በዘመን ውስጥ ማጨድ የምትችለው መዝራት የሚለው ነው። እኛ ኢትዮጵያውያን እግዚአብሔር ካደላችሁ ካልሆነ በስተቀር በጣም ሌቦች ነን። የብዙ background ሲጠና ሌብነት ፋይል ነው ያለው። አስራቱን እንሰርቃለን፣ በኩራቱን እንሰርቃለን። የእግዚአብሔር ጥበብ ግን እንዲህ ትላለች፣ አስራትና በኩራትን ወደ ጎተራ አምጡልኝ፣ አትራፍርፌ ባልባርካችሁ ጠይቁኝ፣ በአሕዛብ መካከል የተድላ ምድር አድርጋችኋለሁ፣ እጥፍ ወደ ቤታቸው እመጣለሁ ይላል የእግዚአብሔር ጥበብ። አሜን በሉልኝ። በጣም ብዙ የሌብነት ፋይል አለ። ዛሬ እግዚአብሔር ቢረዳችሁ እኔ እጸልይላችኋለሁ። ያ ፋይላችሁ delete ይሁንላችሁ። የትናንትና ፋይላችሁ delete ይሁንላችሁ። ሰዎች አስራት የሚከፍሉ ስለሚሰሩ ብቻ አድርገው ይላሉ። አይደለም። እግዚአብሔር በአንድም በሌላ ከሰጠ ሁሉ ከመቶ አስሩ የአምላኬ እግዚአብሔር ነው፣ የእግዚአብሔር ነው። አሜን በሉልኝ። ወፍንም ልኮ ልኮ ያምጣ፣ ቁራንም ልኮ ያምጣ፣ በወር የምትቀበለው ደሞዝ ይኑሪ አይኑሪ፣ አስራት ግን የእግዚአብሔር ነው። ኧረ አሜን በሉልኝ። አስራት የምትከፍለው የመብላትና የመጠጣት ሕግ በአንተ ውስጥ ስላለ ማብላት ካለብህ የእግዚአብሔር ለእግዚአብሔር አድርገህ ነው። የእግዚአብሔርን ማብላት የለብህም። አሜን በሉልኝ። የለብህም። አንደኛ ነገሮቻችሁ collapse የሚሆንበት የሚዘገይበት ትልቁ ምስጢር እዛ ጋ ነው፣ እዛ ጋ ነው። እግዚአብሔር ቃል የሚላችሁ ይሄ ነው። ስጡ ይሰጣችኋል። ይሄ እውነት ነው አይደለም? እውነት ነው። አትሽረውም። አንዳንዶችን መጽሐፍ አያነብም፣ አይወዳትም። አንዳንድ ሰዎች ማይወዳት ክፍል ናት። ስጡ ይሰጣችኋል የምትለው አይወድም። ልክ ስትል ይሰቃጥጣቸዋል፣ ወይም አንገት ይደፋሉ። ስጡ ሲባል አንገት ይደፋሉ። ድሮ በአንድ ሀገር ላይ ታላቅ ንጉሥ ነገሰ። ስሙኝ። ያ ንጉሥ ልክ እንደነገሰ በየዓመቱ ግብር ይጨምራል። በመጀመሪያ በነገሰ ዓመት ድሮ በዛ ዘመን የሰው ጆሮ በጣም ትልቅ ነበር። ከዚህ እስከ Europe ይሰማ ነበር። ከዚህ እስከ አሜሪካ ሲጠራ ይሰማል። በጣም ትልቅ ነበር ያለው የሰው ጆሮ። ያ ንጉሥ ልክ እንደነገሰ ግብር አስገባሪዎችን ጥሩምባ አስይዘው በየቀበሌ ሁሉ በተነ። ግብር አስገባሪዎች በየቀበሌ ጡጡጡጡጡ የንጉሥ ግብር ዘንድሮው 50 ብር ነው ይላል። ሰዎች ሲደነግጡ ጆሮአቸው እንዲጥፍ ትላለች። በሚቀጥለው ዓመትም ጡጡጡጡጡ የንጉሥ ግብር ዘንድሮው 100 ብር ሆኗል ስል እጥፍ ትላለች። በሚቀጥለው ዓመት ጡጡጡጡ የንጉሥ ግብር 250 ሆኗል ሲባል እዚህ ጋር ትመጣለች። በሚቀጥለው ዓመት ጡጡጡጡጡ የንጉሥ ግብር ዘንድሮው 50 ሆኗል ሲባል የሰው ጆሮ ሩጣ እዚህ ገባች ይላል። ስጡ የሚለው መስማት ስለማትችል ቆይ አስተውሉ። እግዚአብሔር የተባለ የእናንተ አምላክ ምድርና ሞላን የፈጠረ ሰማይና በውስጥ ያለው ባህርና በውስጥ ያለውን የሚገዛ እግዚአብሔር ወደ አንተ መጣና ስጥ ይሰጥሃል ብሎ ሲናገር አለመታዘዜ እንደውም በህይወት መኖሬ ይገርማል። በህይወት መኖራቸው ይገርማል። ምን ማለት ነው? ምን ማለት ነው? እግዚአብሔር ሙሴና ማነው እስራኤልን ከምድረ ማነው ከግብጽ ካወጣ በኋላ የመጀመሪያ የሰጣቸው ስርዓት ይሄ ነው። ዘጸአት ምዕራፍ 13 ቁጥር 1 ጀምሮ እናንብብ። ጥበብ ይሄ ነው የምታስተምረው። የእግዚአብሔር ጥበብ የእግዚአብሔር የሆነው ነገር በእናንተ ህይወት እንዲከናወን ነው የምታደርገው። ዘጸአት ምዕራፍ 13። ዛሬ ምሽት ለየት ብያለሁ ሊበል። እግዚአብሔርም ሙሴን እንዲህ ብሎ ተናገር። እግዚአብሔር ዛሬ ምሽት በርናባስን እንዲህ ብሎ የተናገረ ተናገር ብሎ ቁጥር 2 በእስራኤል ልጆች ዘንድ ከሰውም ከእንስሳም ማኅፀን የሚከፍት በኩር ሁሉ ለእኔ ቀድሱልኝ የኔ ነው አለ። አራት ነጥብ። አያቸው፣ በእስራኤል መካከል ከሰውም ከእንስሳም በኩር የሆነው አስቀድሞ የተወለደው የኔ ነውና ለእኔ ቀድሱልኝ። አየህ ምን ማለት ነው? በኩር ከድካም ፍሬ፣ ከንግድ፣ ከዛፍ ፍሬ፣ ከእንጨት ፍሬ፣ እሱም በኩራት በሚለው ላይ ሲደርስ አስተምራል። የመጀመሪያ የሆነውን ለእግዚአብሔር መቀደስ ነው። ስራ ሰርተህ ልክ ደሞዝ ስታገኝ ሩጤ ወደ ካፌ አትሂድ። የመጀመሪያ ነውና የእግዚአብሔር። ልጅ ስትወልድ የመጀመሪያ ልጅ በኩር ነውና ለእግዚአብሔር ይሰጣል ከነ እጅ መንሻው። አንደኛ ሳሙኤል ምዕራፍ 1 ቁጥር 28 ማየት ትችላላችሁ። ስለዚህ ነው ለእግዚአብሔር አሳልፈን ስላልሰጠን፣ በኩር ናቸው ለእግዚአብሔር ስላልሰጠን ልጆቻችን ከእጃችን ያመለጡ ያሉ። አያችሁ፣ ለእግዚአብሔር ስላልቀደስናቸው ትውልዳችን፣ አገልግሎታችን በጣም ረጅም ዘመን አልቅሰ ጩኸ እግዚአብሔር አንድ ነገር ሲሰጥ ከንግድ የመጀመሪያ በኩር ነው ለእግዚአብሔር ስጠው። በኩራቱን ያላየ እርኩስ ነውና በቀላሉ ሰይጣን ያገኛል፣ ይበትንብሃል። በጣም ብዙዎች ሂዶ ሂዶ ተበትኖበታል። ጎተራ ውስጥ ከተቱ፣ ሲመጡ ነቀዝ በላቸው፣ ባዶ ናቸው። ደሞዝን ተቀበሉ፣ በኪሳቸው መክተታቸውን ያውቃሉ። ለካ ቀዳዳ ነበር ባዶው። እግዚአብሔር ነው የሚናገረኝ። ዛሬ አርነት ትወጣላችሁ በኢየሱስ ስም። አሜን ትላላችሁ። በቃ ይሄ ነው እንጂ አንተ በቀዳዳ ኪስ የከተትክ የዘመን ነቢይ ሚሊዮኔር ትሆናለህ ብሎ ይተነብይብሃል። አይሆንም። አንድ ምዕራፍም አትሄድም። ውሸት ነው። አትመነው፣ አትመነው። Principle ያለው እግዚአብሔር የ principle አምላክ ነው። አሜን በሉልኛ። አዎ ሰማይና ምድርን የሰራበት ስርዓት አለ። ባልና ሚስትን የፈጠረበት ስርዓት አለ። አንድ ቀንም ሚስቴ ባሉን አታውቅም፣ አሁን አታውቅም። ሰማይ አንድ ቀንም ምድሩን አታውቅም። እግዚአብሔር በቃሉ የጸና ነው። አሜን በሉልኛ። አዎ ይሄን ተከተሉ፣ ቀድሱ ለእግዚአብሔር። እስቲ ቀድሶ በሉ እስቲ። ያው ቁጥር 3 ሙሴም ሕዝቡን አለ ከባርነት ቤት ከግብፅ ያወጣችሁበትን ይህን ቀን አስቡ፣ እግዚአብሔር ከዚህ ቦታ በብርቱ እጅ አውጥታችኋልና፣ ስለዚህ የቦካ እንጀራ አትብሉ። አያችሁ እናንተ ዛሬ በአብብ ወር ወጥታችኋልና ይላል። ቁጥር 13 13 13 13 ከ11 ጀምሮ ላይ እግዚአብሔርም ለእናንተ ለአባቶቻችሁ እንደማለ ከከነዓን ምድር ባገባ ጊዜ እርሷን በሰጠ ጊዜ እግዚአብሔር ቃል እንደገባልን ቃሉን እንደላከልን ሊባርክ በወደደ ጊዜ ስራ ሊሰጥ በወደደ ጊዜ፣ ትዳር ሊሰጥ በወደደ ጊዜ፣ ልጆች ሊሰጥ በወደደ ጊዜ፣ ርስት ሊሰጥ በወደደ ጊዜ ቢቴከር አንድ ነገር አስብ። ለአባቶች በገባው ቃል ኪዳን እንድትሰፋ፣ ምድር እንድትወርስ፣ በትውልድ መካከል እንድትበዛ፣ በብዛት አሕዛብን እንድትሸፍን እግዚአብሔር ሊሰጥ በወደደ ጊዜ መስተዋል ያለብህ ይሄ ነው። ያለብህ ይሄ ነው። አስቡ። እሺ ቁጥር 12 ማኅፀን የሚከፍተውን ሁሉ ለእግዚአብሔር ላይ፣ አየህ፣ ማኅፀን የሚከፍተውን ሁሉ ለእግዚአብሔር ላይ ከሚሆንልህ ከብት ሁሉ ተባት ሆኖ አስቀድሞ የተወለደ ለእግዚአብሔር ይሆናል። ከድካም ፍሬ ከማኅፀን ፍሬ ጀምሬ እግዚአብሔር ሊሰጥህ ቃል ገብቶልህ ስትጀምር የመጀመሪያ ማስዋብ ያለብህ የመጀመሪያው የአምላኬ የእግዚአብሔር ነው። ስለ አይሁዶች አስተምሬ ነበር አንድ ወቅት ላይ። በሚቀጥለው ወደዚህ ቢገባ ጥሩ ይመስለኛል፣ ይጠቅማቸዋል። አይሁዶችን በዓለም ሁሉ የገነኑን ያደረጋቸው ጠቢቦች ያደረጋቸው ምንድን ነው ብላችሁ ብትሉ ሶስት መጽሐፎች አሉ። ሶስቱም መጽሐፍቶች ወደዚህ ይመራል። አንደኛ ታልሙድ የሚባል ነው። ታልሙድ የሚባል መጽሐፍታቸው የአባቶቻቸውን ገድል የሚመሩበት ነው። የነ ኤልያስ፣ የነ አብርሃም፣ የነ ሙሴ ገድል እኛ በማንረዳበት እያንዳንዱ የዕለት ሁኔታቸው የተዘገበበት አብርሃም ከጀመረ እስከ ፍጻሜ ያለው እኛ ማናቃቸውን የሚያውቁበት፣ ኤልያስን የሚያውቁበት፣ ሙሴ ሕይወት የሚያውቁበት የገድል መጽሐፋቸው ነው ታልሙድ። ሶስቱም ይሄ መጽሐፍ ቀጥታ ምን ያደርጋል? የአባቶችን በረከት እንድትወርስ አንተ ይሄን ስማ ይልና የመጀመሪያህን ለአምላክ ለእግዚአብሔር ቀድስ ይላል። አጨብጭቡልኝ። ቀድስ ይላል። የመጀመሪያህን ማህፀን የሚከፍተውን ለአምላኬ ለእግዚአብሔር ቀድስ ይላል ታልሙድ። ሁለተኛ ምሽና የሚባል መጽሐፍ ነው። ምሽና የሚባል መጽሐፍ ይሄ ምሽና መጽሐፋቸው በረከትን እንዴት መውረስ እንዳለባቸውና ስለ በረከት አበክሮ የሚያስተምር ነው። እሱም የመጨረሻውን ሁሉ ካስተማረ በኋላ ድን ይልና የማህፀን የሚከፍተውን ለአምላኬ ለእግዚአብሔር ቀድስ ይላል። ሶስተኛ መጽሐፋቸው ቶራ የሚባል ነው። ቶራ እኛ አሁን ብሉይ ኪዳን የምንለው ብሉይ ኪዳንም ይኸው ማህፀን የሚከፍት ሁሉ የኔ ነው። አሜን በሉልኛ። ወንድሜ ተሰርቀ ከሆነ አሁን ልመልስህና ዛሬ ልነሳ ራስን አዘጋጅ። ከነገ ማለዳ ጀምሮ አምላክ እግዚአብሔር በሕይወት የሚሰራውን ስራ አስቀድሜ ሳትቀድሰው ለራሴ አታድርግ፣ ለራሴ አታድርግ። እሺ 13 የአህያውን በኩር በጠቦት ትዋጃለህ፣ በተዋጀውም አንገቱን ትሰብራለህ። የሰውንም በኩር ሁሉ ከልጆች መካከል ትዋጃለህ። እንዲህም ይሆናል በሚመጣው ጊዜ ልጅ ይህ ምንድን ነው ብሎ በጠየቀ ጊዜ እንዲህ ትለዋለህ፣ እግዚአብሔር በብርቱ እጅ ከባርነት ቤት ከግብፅ ምድር አወጣን። ስለዚህ እኔም የመጀመሪያው ለአምላኬ ለእግዚአብሔር እሰዋለሁ ትላለህ። ጥበብ እንዴት ታስተምራለች? በጣም ብዙዎቻችን ይሄን ጥበብ አጥተን ወደ እግዚአብሔር በረከት መግቢያ በሩን ዘጋን በገዛ እጆቻችን። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ሰዓትን ጨርሻለሁ እንዴ? 2 ሰዓት ሞላ። Okay፣ ክብር ለጌታ ይሁን። እኔ እስከ 2 ሰዓት ነው ከእናንተ ጋር የምሄደው። ሃሌሉያ። እሺ ጥበብ ስድስተኛ፣ ጥበብ በጽኑ መሰረት ላይ ቤቴን ታቆማለች። ጥበብ በጽኑ መሰረት ላይ ቤታችሁን ታቆማለች። ምሳሌ ምዕራፍ 9 ቁጥር 1 እስከ 10 ያለውን ማየት ትችላላችሁ። በሚቀጥለው ማክሰኞ ከነዚህ ሶስት ሐሳብ እንነሳና ሐሳቦችንም ሶስቱንም ካብራራውላችሁ በኋላ ጥበብን እንዴት ማግኘት እንችላለን? በጣም የብዙዎቻችን ጉጉት እንዴት ነው የምናገኘው? ጥበብ እንዲህ ከሆነች እንዴት ነው የምናገኘው? ዋና ዋና አራት ነገሮች አሉ። እነዚህን አራት ነገሮችን አይተን የጥበብን መጨረሻ እንጨርስና ወደ ሌላ ርዕስ እንሄዳለን። ክብር ለጌታ ይሁን። እግዚአብሔር ለሰው ልጆች ጥበብን ይሰጥ የነበረው መንገዶች አሉ። አንደኛ ለምን ብሎ ነው፣ በልመና ነው። ሁለተኛ መላእክትን ልከው፣ ሶስተኛ በመንፈስ ቅዱስ አማካኝነት አራተኛ ድምጿን በማሰማት፣ አምስተኛ እጅ በመጫን በቅባት ይመጣል ጥበብ። አሜን ትላላችሁ። እዚህ ጋር እየተከታተላችሁ ያላችሁ ይህን ጥበብ ተቀብላችሁ ምድራችሁን ካላወጣችሁ፣ ሕይወታችሁን ካላወጣችሁ ዳግመኛ መወለድ አለባችሁ። እንደገና እንግዲህ ላስተምራችሁና ደህንነት አስተምሬ አጥምቄ እንደገና ክርስቲያን ላድርጋችሁ። ያው ጥሩ አስተማሪ እዚህ ጋር አቤ ያስተምራል። ከዛ በኋላ አጥምቄ ክርስቲያን ላድርጋችሁ። ግን really ነኝ ጥበብ እንደምትጠቀሙ አምናለሁ። በሚቀጥለው ጊዜ በእግዚአብሔር ጥበብ የምድርን ፍሬ እንደምታወጡ እርግጠኛ ነኝ። ክብር ለጌታ ይሁን። ጌታ እናመሰግናለን። ሁላችን በእግሮቻችን ቁም። ከዚህ በላይ ያለ ታመናችሁ ሰዓታችሁን ጠብቃችሁ ስለመጣችሁ እኔም ከሰዓታችሁ በላይ አልሄድም። እጆቻችሁን ከፍ አድርጉ። ሃሌሉያ። ጌታን አንድ ነገር ለምኑ። ጌታ ሆይ ለሚለምን ሁሉ በልግስና ጥበብን ትሰጣለና እባክህ ጥበብ ስጠኝ በሉ እስቲ። ጥበብ ስጠኝ። በወርቅ በዕንቁ ከመነገድ ይልቅ ጥበብን ማግኘት ትልቅ ነው። ጥበብን ያገኘ ሕይወትን አግኝቷል። ጥበብን ያገኘ በዘመኑ ላይ ከብሮ ይሄዳል። ጥበብን ያገኘ ዓለምን በክብር ሞልቶ ራሱን ክብር ተጎናጽፎ በእግዚአብሔር ፊት ተገኝቷል። ክብር ለጌታ ይሁን። እናንተ እግዚአብሔር ልጆች ናችሁ፣ ጠቢባኖች ናችሁ። ጥበብ ቤቷን ሰራች፣ ሰባቱንም ምሰሶ አቆመች፣ ፍሪዳዋን አረደች ይላል። ቤታችሁን በጥበብ እንድትሰሩ፣ ዘመናችሁን በጥበብ እንድትሰሩ በአምላካችሁ በእግዚአብሔር ፊት እለምንላችሁ። እጃችሁ ለመልካም ስራ እንዲበረታ፣ አእምሯችሁ ለቅዱስ ሐሳብ እንዲበረታ፣ ልባችሁ ለቅንነት የተዘጋጀ እንዲሆን በላከኝ ወደዚህ ከተማ በወረወረኝ ጌታ ስም እለምናለሁ። ውድ አባትና አምላካችን እግዚአብሔር ሆይ ልጅን ክርስቶስን እንደምታከብር በፍጹም እናምናለንና በልጅ በክርስቶስ ኢየሱስ ታላቅ ስም እለምናለሁ። ቃልን በሰሙት ሁሉ ላይ የጥበብ መንፈስ እንዲመጣ፣ ልባቸውን እንዲያገኝ፣ መንፈሳቸውን እንዲያገኝ፣ ሐሳባቸውን ጥበብ እንዲያገኝ በኢየሱስ ስም ጸልያለሁ። አባት ሆይ ቃሌ እውነት ነውና፣ ቃሌ ግልጽ ነውና ቃሌን በብርሃን ተናግሬያለሁ። አቤቱ ቃልን የሰሙት ከሰውነታቸው ጋር ቃል ተዋህደው እጥፍ እንዲያፈሩ፣ ለትውልድ እንዲበቁ፣ በሚመጣው ዘመን ጠቢብ ትውልድ እንዲያወጡ እግዚአብሔር የዘላለም አምላክ ለጦር መሪዎች፣ ለአገር መሪዎች፣ ለሃይማኖት መሪዎች፣ ለሴቶች፣ ለወንዶች ልጆች፣ በዚህ ምድር ላይ ላለ ሁሉና በዓለም ዙሪያ ላለው በክርስቶስ ኢየሱስም በዚህ ምሽት የጥበብ መንፈስ ወደ እያንዳንዱ እንድትመጣ በኢየሱስም ጸልያለሁ። የአባቶቼ አምላክ ዘወትር ስለምትሰማኝ አመሰግናለሁ። አሁንም እየሰማኝ ስላለ፣ ከልጆች መካከል አንዳንዶችን በጥበብ የመራ ስላለ፣ እውቀት ያስጨበጠህ ስላለ አመሰግናለሁ። እግዚአብሔር ጥበብ መንገዷ አስቸጋሪ ቢሆንም ፍሬዋ ግን ጣፋጭ ነውና ፍሬያው ግን ለታላቅ ነገር ያደርሳልና የጥበብን መንገድ በማስተዋል እንዲሄዱ በኢየሱስም ጸልያለሁ። በምድር ላይ ጠቢባን ጥቃቅን ፍጥረቶች አሉ አልክ። ጠቢባን ናቸው እነሱ አልክ። ጌታ ሆይ ገብረ ጉንዳን በምን ጊዜ መኖውን እንደሚያዘጋጅ ያውቃል፣ ዘመንን ያውቃል። ጌታ ሆይ በጫጩቶች መካከል የሚዘለው አውራ ዶሮ ጌታ ሆይ እንዴት ከአውሬ ጫጩቱን እንደሚታደግ ያውቃል። ጌታ ሆይ በነገስታት ቤት የምትኖር እንሽላሊት፣ ጌታ ሆይ እንሽላሊት በነገስታት ቤት ትኖራለች፣ መርዝ የላትም። እንዴት እንደምትኖር ታውቃለች። ጌታ አባታችን ሆይ በዛፍ ላይ የምትኖር እሽኮኮ፣ ጌታ አባታችን ሆይ እነሱ ጠቢባን ናቸው። ኑሯቸው እንዴት እንደሚኖሩ እንዴት እንደሚሄዱ ያውቃል። ገብረ ጉንዳን በምን ጊዜ መኖን እንደሚሰበስብ ያውቃል። እኛስ ከነሱ አንበልጥምን? እኛስ ከነዚህ ፍጥረት በልጠን ያንተ ልጆች አይደለምን? ጌታችን ሆይ የጥበብን መንፈስ ወደ ልጆች እንድትልክ እጸልያለሁ። ስምህ ለዘላለም የተባረከ ይሁን። በዚህ ምሽት እጆቼ በልጆች ላይ ስላለ አከብራለሁ። ጌታ ሆይ ስለሰማን ስም የተባረከ ይሁን።
እዚህ ቦታ ላይ የሚቀረውን ፕሮግራማችን ባርክ። ጌታ ሆይ፣ ባሪያዬንም በመንገድ ሁሉ አግዘው። አመሰግናለሁ በኢየሱስ ስም አሜን። ለጌታ ክብር ሰጥተን አንድ ደቂቃ እንቀመጥ። አንድ ደቂቃ እንቀመጥ። ሃሌሉያ።